ወልቃይት ሊለይላት ነው። እነ ኮሎኔል ደመቀ ከፍተኛ ቁጥር ያለው ኃይል ወደ ወታደራዊ ካምፕ ማስገባታቸውን ቀጥለዋል። በዛ አካባቢ የሚንቀሳቀሱ የፋኖ አደረጃጀቶችም በነ ኮሎኔል ደመቀ እንቅስቃሴ ደስተኛ አለመሆናቸውን በፕሮፓጋንዳ ልሳኖቻቸው በኩል እየተናገሩ ነው። ከወዲያ ደግሞ ህወሓት ተከዜን ለመሻገር እያኮበኮበ ነው የሚል መረጃ ከጭምጭምታም ገዝፎ እየተሰማ ነው። የፋኖ ኃይሎች የትግል እንቅስቃሴ ደግሞ የወልቃይትን ነገር አወሳስቦታል። ከሰሞኑ ወልቃይትን አስመልክቶ አዳዲስ ነገሮች አሉ። እነ ኮሎኔል ደመቀ የተከዜ ዘብ ሲሉ የጠሩትን ኃይል ዳግም ወደ ወታደራዊ ማሰልጠኛ እያስገቡ ነው። የነ ኮሎኔል ደመቀ ኃይል የሚሰለጥነው በመከላከያ ሰራዊት በኩል መሆኑ ደግሞ የጉዳዩን አስገራሚነት ከፍ ያደርገዋል። በአንጻሩ በአማራ ክልል የተለያዩ አካባቢዎች የመከላከያ ሰራዊት የሚሊሻ ኃይል እያሰለጠነ እንደሆነ ይታወቃል። የተከዜ ዘብ በአሁኑ ወቅት ወደ ማሰልጠኛ ካምፕ እንዲገባ እየተደረገ ያለው ከፋኖ ጋር እንዲዋጋ ነው የሚሉ ትንተናዎችን እየሰማን ነው። እነዚህ ትንተናዎች የወልቃይት አመራሮች በፋኖ እንቅስቃሴ ላይ ያላቸውን አቋም እንደሚያሳይም ተነግሯል። ፋኖም ከሳምንታት በፊት ኮሎኔል ደመቀ አቋማቸውን ያሳውቀኝ ሲል ነበር። በወልቃይቶች በኩል ደግሞ ከአራት ኪሎ ጋር በመስማማት ወልቃይትን ወደ ራሳቸው ለመጠቅለል ነው ሀሳባቸው የሚሉ አሉ። አንዳንድ የወልቃይት አመራሮች ፋኖ በወልቃይት ጉዳይ ከደብረ ጽዮኑ ህወሓት ጋር የተስማማው ጉዳይ አለ ሲሉ በድፍረት እየተናገሩ ነው የሚገኙት። ወልቃይት ስስ ተረከዝ ናት። ከመቀሌ እስከ ባህር ዳር፣ ከ4 ኪሎ እስከ አስመራ ያሉ ሽማምንቶች የሚፋለሙበት ስትራቴጂክ ቦታ ነው። ይህ ቦታ በተለይ ከ1970 ወዲህ የግጭቱ ማዕከል ሆኗል። ቦታው በህወሓት አማካኝነት በኃይል ወደ ትግራይ ክልል መካለሉን ተከትሎ ነበር የሽኩቻ ምክንያት የሆነው። የነ ኮሎኔል ደመቀ ትግል የጀመረውም በዚህ ምክንያት ነው። ከሰሜኑ ጦርነት ወዲህ ደግሞ ቦታዎች በአማራ ኃይሎች ስር ገብተዋል። ካለፈው ዓመት ወዲህ በአማራ ክልል የፈነዳው የፋኖ ኃይሎች የሽምቅ እንቅስቃሴ ደግሞ የወልቃይትን ነገር እጅግ እያወሳሰበው ነው። ከፋኖ ኃይሎች የትግል ምክንያቶች መሃል አንዱና ዋነኛው ወልቃይት ነው። የፋኖ ኃይሎች ለረጅም ጊዜ ያህል ትግላቸው በነ ኮሎኔል ደመቀ እንደሚደገፍ እምነት ነበራቸው። ሆኖም ከቅርብ ጊዜ ወዲህ እየሆነ ያለው ይህን የሚያሳይ አልሆነም። በዚህም የተነሳ በነ ኮሎኔል ደመቀና በፋኖ ኃይሎች መካከል ቅራኔ ቢጤ አለ። ከዚህ ቀደም ፋኖዎች ወደ ወልቃይት ገብተው መከላከያ ላይ ጥቃት መፈጸማቸው ደግሞ ኮሎኔል ደመቀ የሚመሩትን አስተዳደር ያስቆጣና ውጥረቱን ያባባሰ ነበር። የመከላከያ ሰራዊት ደግሞ ባለፈው ሳምንት በወልቃይት የፋኖ ኃይሎችን ለተዋጉ የተከዜ ዘብ ሚሊሻዎች የእውቅና ዝግጅት ማዘጋጀቱ አሰላለፉን በግላጭ ያሳየ ሆኗል። ካለፉት ሳምንታት ወዲህ ደግሞ ከፍተኛ ቁጥር ያለው የተከዜ ዘብ ወደ ወታደራዊ ማሰልጠኛ እየገባ ነው። ይህ ኃይል ከህወሓት የሚመጣን ጥቃት ለመመከት ወይንስ ከፋኖ ጋር ለመዋጋት ነው እየሰለጠነ ያለው የሚለው በበርካቶች ዘንድ ግርታና ጥያቄን ፈጥሯል። በወልቃይት ወታደራዊ ዝግጅቱ ተጠናክሮ ቀጥሏል። ተከዜ ዘብ በሚል ስያሜ የሚሰለጥኑ ታጣቂዎች ጉዳይ መነጋገሪያነቱ ባልበረደበት በአሁኑ ወቅት ተጨማሪ ኃይል ወደ ስልጠና እየገባ ነው። ይህን ተከትሎ ታዲያ ጥያቄዎች እየተነሱ ነው። ይህ ኃይል ከፋኖ ኃይሎች ጋር ሊዋጋ ወይንስ ከህወሓት ይመጣል ተብሎ የሚታሰበውን ጥቃት ለመመከት የሚለው የበርካቶች ጥያቄ ሆኗል። የወልቃይቱ የተከዜ ዘብ ነገር መነጋገሪያ ሆኗል። በነ ኮሎኔል ደመቀ የሚመራው የአካባቢው አመራር አካባቢውን በአማራ ክልል ስር ከተጠቃለለ በኋላ የተከዜ ዘብ በሚል ስያሜ በርካታ ሚሊሻዎችን እያሰለጠነ ይገኛል። ካለፈው ሳምንት ወዲህ ደግሞ ይህን የሚሊሻ ስልጠና በስፋት እያከናወነ ነው። በአማራ ክልል በተለያዩ አካባቢዎች በመከላከያ ሰራዊት የታገዙ የሚሊሻ ስልጠና እየተሰጠ ባለበት በአሁኑ ወቅት በወልቃይትም ይህ ስልጠና እንደ አዲስ እየተሰጠ ነው። ባለፈው ሳምንት የመከላከያ ሰራዊት አመራሮች የተከዜ ዘብ ሚሊሻዎች ከፋኖ ታጣቂዎች ጋር መዋጋታቸውን ያረጋገጠ መረጃ አጋርተው ነበር። በወልቃይት የወልቃይት ሚሊሻዎች ከፋኖ ኃይሎች ጋር መዋጋታቸውን መወያያ ሆኖ ነበር። የወልቃይት አመራሮች ስለ ፋኖ እንቅስቃሴ ያላቸው አመለካከት ምን እንደሚመስል ያሳየ ነው የሚሉ አስተያየቶች ተሰጠውበታል። መከላከያ ሰራዊት ባለፈው ሳምንት ባሰራጨው መረጃ በወልቃይት ጠገዴ ሴቲት ሁመራ ዞን ጽንፈኛ ሲል የጠራውን ቡድን በመዋጋት የላቀ ግዳጅ አፈጻጸም ለነበራቸው ሚሊሻዎች እውቅና ሰጠው ብለዋል። ይህን ተከትሎ ታዲያ ባለፉት ጊዜያት የፋኖ ታጣቂዎች በወልቃይት በከፈቱት ጥቃት የወልቃይት ሚሊሻዎች ተሳታፊ እንደነበሩ ተረጋግጧል። ከዚህ ቀደም ኮሎኔል ደመቀ የፋኖ ትግል ምክንያታዊ ነው ብዬ አላምንም ሲሉ መናገራቸው ይታወቃል። በተጨማሪም ባለፈው ሳምንት በተለያዩ የክልሉ ከተሞች የሚያወግዙ ሰልፍ ሲደረግ ሰልፍ ከተደረገባቸው አካባቢዎች መሃል ወልቃይት አንዱ እንደነበር ይታወቃል። በጊዜው በወልቃይት የፋኖ መወገዝ ያልተዋጣላቸው ብዙ ነበሩ።
ከሰሜኑ ጦርነት በኋላ ወልቃይትን በኃይል በአማራ ክልል ስር አደራጅተው እያስተዳደሩ የሚገኙት እነ ኮሎኔል ደመቀ ዘውዱ ኃይላቸውን እያጠናከሩ ነው። አቶ እሸተ ደምለውና ኮሎኔል ደመቀ የሚመሩት የአካባቢው አስተዳደር አካባቢውን ወደ አማራ ክልል አጠቃለው ማስተዳደር ከጀመሩ ጊዜ ጀምሮ ያደራጁትን የተከዜ ዘብ እንደ አዲስ እያደራጁት መሆኑ ተሰምቷል። ኮሎኔሉ በበላይነት የሚያዝዙት ይኸው የተከዜ ዘብ ከሰሞኑ ራሱን ለማጠናከር ምልምሎችን ወደ ማሰልጠኛ ማዕከል ማስገባቱ ታውቋል። የተከዜ ዘብ የሚል ስያሜ ያለው የታጣቂ ኃይል በአንድ ተሰባስቦ ወደ ስልጠና ማዕከል ሲገባ የሚያሳይ ምስል ወጥቷል። ከአካባቢው የወጣው ምስል እንደሚያሳየው ከሆነ በርካታ ቁጥር ያለው የታጠቀ ኃይል በአንድ ቦታ ከተሰባሰበ በኋላ ወደ ማሰልጠኛ ማዕከል በከባድ ተሽከርካሪዎች ተጓጉዟል። ወደ ስልጠና ማዕከል ገብቷል በተባለው የተከዜ ዘብ ላይ አዲስ ሰልጣኝ ኃይል ስለመጨመሩ በውል የታወቀ ነገር የለም። በአንድ የተሰባሰበው ይኸው ኃይል በስልጠና ማዕከል ቆይታው ወታደራዊና ፖለቲካዊ የአቅም ማጎልበቻ ትምህርቶችን እንደሚሰጡት ተነግረዋል። ይሁን እንጂ ስልጠናው የሚሰጠው በሌሎች አማራ ክልል አካባቢዎች ከሰሞኑ እንደሚታየው የሚሊሻ ስልጠና ጋር ተመሳሳይ መሆን አለመሆን የታወቀ ነገር የለም። በአማራ ክልል በተለይ የመንግስት ኃይሎች በተቆጣጠሯቸው አካባቢዎች ከተሞችን ጨምሮ ፋኖ ጋር የሚዋጉ ሚሊሻዎች በስፋት እየተደራጀ ነው። የነ ኮሎኔል ደመቀ የተከዜ ዘብን በዚህ አግባብ ከፋኖ ጋር ለመዋጋት ነው ወይስ እንደዚህ ቀደሙ ከህወሓት በኩል ላለበት ስጋት ሊዘጋጅ የሚለው ወደፊት የሚታወቅ ነው። የነ ኮሎኔል ደመቀ የወልቃይት አስተዳደር በገዢው ፓርቲ ብልጽግና ውስጥ የታቀፈ ቢሆንም እስካሁን ባለው ሂደት በአንጻራዊነት ከፋኖም ከመንግስትም ጋር ላለመጋጨት በጥንቃቄ ሲጓዝ እየታየ ነው። እነ ኮሎኔል ደመቀ ዘውዱ ለተከታታይ ዓመታት ያደራጁትን የተከዜ ዘብ ወደ ስልጠና ማዕከላት ያስገቡት ህወሓት ሊወራችሁ እየተዘጋጀ ነው የሚል መልእክት በደረሳቸው ሰሞን ነው። በቅርቡ ወደ ወልቃይት አቅንተው እነ ኮሎኔል ደመቀ ዘውዱ ጋር የተወያዩት የአካባቢው ተወላጅ የቀድሞ የህወሓት ከፍተኛ ወታደራዊ መኮንኖች ህወሓት ሊወራችሁ ተዘጋጅቷል የሚል መልእክት አድርሰዋቸው እንደነበር በወቅቱ የወጡ መረጃዎች ይጠቁማሉ። ነሐሴ 2008 የወልቃይት ጉዳይ ትልቅ አጀንዳ ሆኖ የተቀጣጠለበት ወቅት ነበር። የጸጥታ ኃይሎች የወልቃይት አማራ ማንነት ጥያቄ አቅራቢ ኮሚቴ አመራር የሆኑትን ኮሎኔል ደመቀ ዘውዱን በቁጥጥር ስር ሊያውሉ በኩለ ሌሊት ሙከራ ካደረጉ በኋላ ኮሎኔሉና ወዳጆቻቸው የተኩስ ልውውጥ በማድረግ የእስር ሙከራውን አጨናግፈውት ነበር። ከ2 ቀን በኋላ ኮሎኔሉ የክልሉን መንግስት ለህወሓት አሳልፎ እንዳይሰጣቸው በመደራደር እጃቸውን ለፖሊስ ሰጥተዋል። የዚህ ኮሚቴ ሌሎች አባላትን በተለያዩ መንገዶች ታስረው በፌዴራል ፍርድ ቤቶች የሽብር ክስ ተመስርቶባቸው ነበር። ሁሉም የተፈቱት የ2010ን የኢህአዴግን ሹምሽር ተከትሎ በመጣው የፖለቲካ ለውጥ ክሳቸው በአቃቢ ሕግ ተቋርጦ ነው። ዛሬ ላይ ታሪክ ተቀልብሶ የወልቃይት የጸጥታ ጉዳዮች ኃላፊ የያኔው እስረኛ ኮሎኔል ደመቀ ዘውዱ ናቸው። የወልቃይትን ጉዳይ በተለይም የወልቃይትን የአማራ ማንነት ጥያቄ ኮሚቴ ካነሳናቸው ጥያቄዎች አንጻር በኦስትሪያ የክላንግፈርት ዩኒቨርሲቲ ምሁር የሆኑት ሶኒያ ጆን የኢትዮጵያ ዲሞክራሲ የመሆን አቅም የወልቃይት ጥያቄ እንደ መፈተኛ በሚል የሰሩት ጥናት ውስጥ በሚገባ ተዘርዝረዋል። ተመራማሪዋ የኮሚቴውን አባላት ከ2010 ለውጥ በፊትና በኋላ አነጋግረዋቸው ነበር። ጥናታቸው ጉዳዩ እንዴት እንደተቀጣጠለ ጥቅሉ ከማስመልከቱን ባሻገር የሽግግሩ ስኬት መወሰኛ እንደሆነ ያሳያሉ። አባላቱ መሰብሰብ የጀመሩት በነሐሴ 2007 ቢሆንም መስከረም 9 2008 ጎንደር ላንድማርክ ሆቴል በተደረገና 540 የወልቃይት አመራሮች በተገኙበት በተደረገ ጉባኤ ላይ ባለ 20 አባላት ኮሚቴና መሪዎቹን መርጧል። ኮሎኔል ደመቀ ዘውዱ የበላይ ተጠሪ የተደረጉት ያን ጊዜ ነው። ኮሚቴው የክልሉ ባለስልጣናት አልተቀበሉትም እንጂ ከትግራይ ክልል እስከ ፌዴራል መንግስት፣ ፌዴሬሽን ምክር ቤትና ጠቅላይ ሚኒስትር ቢሮ የደረሱ ዝርዝር ጥያቄዎችን አቅርቧል። ጥያቄዎቹ ከማንነት መረገጥ ጀምሮ እስከ ኢኮኖሚ ጥቅም መነፈግ በአቤቱታ ተጠቅሷል። ህወሓት በርካታ ፖለቲካዊ ጥያቄዎችን በኃይል በማፈን በሚፈታበት መልኩ የወልቃይትን ጉዳይ በኃይል ለማፈን መሞከሩና አጀንዳው መድረክ ላይ እንዳይሰማ ማድረጉ በራሱ ጥያቄውን የበለጠ እንዲወሳሰብና የህልውና የክብር ጥያቄ እንዲሆን አድርጎታል።